የመስቀሉ ነገር ስናይ ስነ ፍጥረት ቀጥ አድርገው አቁመው የሰው ዘር በሙሉን እጁን ቢያዘረጉት ይመስላል መስቀሉን። በዓለመ ሰማይ ፈጣሪ ነኝ ብሎ ሳጥናኤል ሲያቅራራ ሰልፍም ሆኖ ሳለ በመላእክት ስፍራ የቀደመው እባብ ዘንዶው የወደቀው የብርሃን መስቀል እየበራ አይቶ ነው። በዘመነ ብሉይ እስራኤል ከአማሌቅ በጦር ሲዋደቁ ሽንፈት ሳያስከትል ኃያል ትንቅንቁ እጆቹን ዘርግቶ ሙሴ መስቀል ሰርቶ ይበረቱ ነበር ኃይል እያደረጉ የአማሌቅን ጦር እያስበረገጉ። በአዲስ ኪዳን ደግሞ ኢየሱስ ክርስቶስ ትንቢትን ሲፈጽም ምርጫው አደረገ ሞቱን በመስቀል ላይ ውልደቱን በግርግም። አዎ ለ3 ሰዓታት በቀራንዮ ላይ በመስቀል ተሰቅሎ ድህነትን አውጇል። የማይሞተው ሞቶ ተፈጸመ ብሎ። በውዷ ትንሣኤም ተነስቶ ከሞቱ አርጓል ወደ ላይ ወደ አብ አባቱ። ግና መስቀሉ ግን ለክርስቲያን ሁሉ ምልክት ነውና በኃይል በብርታት ጥልን ገድሏልና እጅ ባፍ በሚያስጭን በገቢረ ታምር ለምጻም እያነጻ ሙት ያስነሳ ነበር። ይህን ሲያዩ አይሁዶች ታሪክን ሊያጠፉ መስቀሉን ቀብረውት ቆሻሻን አስደፉ። ቦ ጊዜ ለኩሉ ለሁሉም ጊዜ ያለው መጽሐፍት እንዳሉ ለ300 ዓመት ተቀብሯል መስቀሉ። ኋላ ግን እሌኒ የጌታዋን መስቀል ለማውጣት ስታልም ቆስጠንጢኖስ ላካት በስንቅ በሰራዊት ወደ ኢየሩሳሌም። በቦታውም ደርሳ የመስቀሉን ጠላት ቅሪተ አይሁዶችን እና ሚኖስና ደግሞም ኮራኮስን ብታበዛባቸው ጽኑ እስራትን የሆነውን ሁሉ በግድ ተናገሩ። የተደረገውን ክፋት መሰከሩ። የሥራም መሰረት ነውና ጾም ጸሎት ከሁሉ አስቀድማ ሱባኤ ብትገባ መልአክ ተገልጾላት መስቀሉን በጣንጢስ እንደምታገኘው በእውነት አበሰራት። መስከረም 16 እርሷም ሀገሬውን አስመጥታ እንጨት ደመራ አስደምራ አቃጠለች በሳት። ዕጣን ተጨመረ ጢስ ሄደ በሰማይ ወደ ምድር ሰገደም መስቀሉ ቦታ ላይ። ደግሞም በነጋታው ቁፋሮን ጀመሩ። መጋቢት 10ም መስቀሉን አግኝተው ደስታን አበሰሩ። እናም ይሄን መስቀል የእኛ አባቶች እነ አፄ ዳዊት ክብር ይግባቸውና ኢትዮጵያ አመጡት። በመስቀል ቅርጽ ቦታ መስቀሉን ለማኖር በመላእክት ምሪት በፈቃደ እግዚአብሔር አፄ ዘርዓ ያዕቆብም ፍለጋ ባጅተዋል። 3 ዓመት ያክል ኢትዮጵያን ዞረዋል። በስተመጨረሻም መስቀል የምትመስለው መስቀለኛ ቦታ የግሼን ተራራ በልፋት ተገኝታ መስቀሉ አርፎባታል፣ ሂዱ ተሳለሙ ይሄ ነው ታሪኩ ንገሩም ላለሙ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መስከረም 16 ቀን 2015 ዓመተ ምህረት ደብረ ብርሃን።